ላችሁ ቀርብ ያለው አሁን የምገኘው በቅድስተ ማርያም ካቴድራል ቶሮንቶ ማርያም ቤተክርስቲያን ነው ያለሁት። እንግዲህ በሰሞኑ በተለይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አንዳንድ ነገሮች በመፈጸም ላይ ይገኛሉ። በተለይ ስለ ኢትዮጵያ ውስጥ ነው የምናወራው። ይሁንና ሊቀ ካህናት ምሳሌ እንግዳ የምስራቅ ካናዳ አገረ ስብከት አስተዳዳሪ እንዲሁም የቅድስት ማርያም ካቴድራል ኃላፊ ናቸው። እሳቸው ጋር አጠር ያለ ቆይታ አደርጋለሁ። ሊቀ ካህናት ለጊዜው ከልብ ከልብ አመሰግናለሁ። በመጀመሪያ
እኔም አመሰግናለሁኝ።
እንግዲህ ሊቀ ካህናት በሰሞኑ በተለይ ከትላንት ወዲያ በብፁዕ አቡነ ጴጥሮስ ጳጳስ ከአዲስ አበባ በቀጥታ በኢትዮጵያ መንግስት ተከልክለው ሀገራቸው ላይ እንዳይገቡ ወደዚህ ወደ አሜሪካ ወደ ኒውዮርክ ተመልሰዋል። ከሱ እንጀምርና ሌሎች ጥያቄዎችም አሉ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመሰረቱ ብፁዕ አቡነ ጴጥሮስ ሊቀ ጳጳስ በኢትዮጵያ ኦርቶዶክስ ቤተክርስቲያን ሁለተኛ ናቸው። ከፓትርያርኩ ቀጥሎ ያላቸው ኃላፊነት ሁለተኛ ሰው ናቸው በኢትዮጵያ ኦርቶዶክስ ቤተክርስቲያን። የኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ ከ60 ሚሊዮን በላይ ተከታይ ያላት ቤተክርስቲያን ናት። የዚያ ሁሉ ወኪል ናቸው እንጂ እንዳንድ ሰው የሚቆጠሩ አይደለም። ወደ ሀገራቸው እንዳይገቡ የተደረገው በመሰረቱ በጣም በጣም የሚያሳዝንና ሊሆን የማይገባው ነው። በመጀመሪያ ደረጃ ምክንያቱ አልተገለጸም እንደሰማ ነው። ደግሞም ሊከለከሉ አይገባም። አንድ ሰው በሀገሩ ሲገባ ተመለስ ተብሎ የሚከለከልበት ምክንያት ወይም ወንጀለኛ ከሆነ በወንጀሉ ይሄን ይሄን አድርገሃል ተብሎ መደረግ ነበረበት። ነገር ግን የላቸውም እንደዚያ ያለ ሊያወጡት የሚችሉ ጥፋት ስለሌለ እንዲያው በደፈነው አትገባም ነው የተባሉት እና በጣም አሳዛኝ ነው። አሁን ይህንን የምናገረው በእውነቱ ወደ ሕሊናቸው ተመልሰው የኢትዮጵያ መንግስት እኒህን አባት የ60 ሚሊዮን ምዕመናን ወኪል መሆናቸውን ተገንዝቦ ወደ ሀገራቸው እንዲገቡ ወደ ቦታቸውን አገልግሎታቸውን እንዲሰጡ መቀበል አለበት፣ መፍቀድ አለበት። ባይፈቅድላቸው ጥፋቱ በጣም ሰፊ ነው የሚሆነው። በጠቅላላው ለኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ ሳይሆን ለመላው ኢትዮጵያ ሕዝብ ጥፋት ነው የሚሆነው እና ይሄንን መገንዘብ አለባቸው። እንዴት እንዳደረጉ አላቅም መቼም ይሄንን በእውነቱ እና በጣም አሳዛኝ ድርጊት ነው የተፈጸመው። አዝናለሁ። መጀመሪያ ኒውዮርክ ላይ ነው የከለከሏቸው። ክልከለው የኢትዮጵያ አየር መንገድ ትኬት ቆርጠው ቀን ተወስኖ ኤርፖርት ሲሄዱ ስምዎት የለም ነው የተባሉት። ተጉላልተው ተጉላልተው ነገር ግን እንዲቀሩ ነበረ። እሳቸው ግን አዲስ ሌላ ትኬት ቆርጠው በሌላ አውሮፕላን ነው የተጓዙት። ኢትዮጵያ የሄዱት በሌላ አውሮፕላን ነው። ለምን? አየር መንገድ በኢትዮጵያ ውስጥ ታላቁ የቢዝነስ ቦታ ነው። ብዙ ስራ የሚሰራ በሚደነቅ በጣም አሉ ከተባሉት ዋናው ትልቁ እሱ ነው። ይሄንን በማድረጋቸው በጣም አዝናለሁ። የከለከሉት አንድ ሰው አይደለም።
60 ሚሊዮን መሆኑን እንዲገነዘቡ እፈልጋለሁ። 60 ሚሊዮን ሕዝብ ነው የከለከሉት ኤርፖርት ላይ ኒውዮርክ። እና ይሄንን መገንዘብ የነበረባቸው ራስ አየር መንገዱ ክሳራ ነው ነው የምለው። እንዴት አድርጌ ነው አሁን የ60 ሚሊዮን ወኪል የሆኑትን አባት በግፍ ትኬት ከቆረጡ በኋላ ኤርፖርት ከደረሱ በኋላ በዚህ አውሮፕላን አትሄድም ስም የሚያሳዝን ሁኔታ ስለተፈጠረ ይህንን እንደ ቀላል ነገር የኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናን በቀላሉ ሊመለከተው አይችልም እና ይሄንን እንደ ቀላል ሊያዩት አይገባም። የኢትዮጵያ መንግስት ብቻ ሳይሆን አየር መንገዱ ራሱ ትክክለኛ አይደለም ነው የምለው።
ባለፈው 5 ዓመት ውስጥ የጠቅላይ ሚኒስትር አብይ መንግስት ወደ ስልጣን ከወጣ በኋላ አሁን ወደ ስድስተኛ ዓመት እየሆነው ነው። የኢትዮጵያ ሕዝብ ተቀበለው። በተለይ የኢትዮጵያ ሲኖዶስ በ TPLF ጊዜ በሁለት ተከፍሎ የነበረው አንድ ሆኖ ሁላችሁም በአንድ አውሮፕላን ገባችሁ። ብዙ ደስታ ነበረ። ከዛ በኋላ ግን በየአመቱ ችግሮች እየተፈጠሩ መጡ። በተለይ የኢትዮጵያ ኦርቶዶክስ ሃይማኖት ላይ ያነጣጠረ እንግዲህ በእኔም ህይወት በእኛም ህይወት ብዙ ጊዜ እንደዚህ አልተመለከትንም። ብዙ ቤተክርስቲያኖች እየተቃጠሉ ነው። በተለይ በኦሮሚያ ክልል እንደውም ኦርቶዶክስን አንይ የሚል ነገር እየተከሰተ መጣ። እንዴት ነው ይህንን ነገር ሲኖዶሱ ምን ያህል እየተከታተለ ማስቆም ያልቻለበት ጉዳይ አለ። ሲኖዶስ ውስጥም ቤተክርስቲያን ውስጥም ከመንግስት ጋር የሚሰሩ አባቶችም አሉ። እንደው በአጠቃላይ የኢትዮጵያ ኦርቶዶክስ ሃይማኖት ወይንም ደግሞ የኢትዮጵያ ኦርቶዶክስ ለኢትዮጵያ ምንድን ነው ብሎ ያስባሉ? ምክንያቱም እኛ በታሪክ የምናውቀው የኢትዮጵያ ኦርቶዶክስ በጣሊያን ጊዜም ታቦት ይዘው የተዋጉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነ ጊዮርጊስ፣ እነ ሚካኤል፣ ቅዱስ ሚካኤል እንደዚህ ነው። ግን ይህንን ታሪክ ለምንድን ነው ማጥፋት የፈለጉት? ጠቅላይ ሚኒስትሩ ተቀበሉን፣ ቤተክርስቲያናችን ወደ ሀገር እንዲገባ ካደረጉ በኋላ ይሄ ሁሉ damage እንዴት መጣ? እንዴት ሊሆን ቻለ?
በጣም ትርጉም የሌለው ሁኔታ ነው። በመሰረቱ ጠቅላይ ሚኒስትሩ አሜሪካ መጥተው እኛን ወደ ኢትዮጵያ ለመውሰድ ያደረጉት ውጣ ውረድ ቀላልም አይደለም ነበረ። እንዲያውም አስታውሳለሁኝ እሳቸው አሁኑኑ ከኔ ጋራ መሄድ አለባቸው ሲሉ እኛ ፈቃደኛ አልነበርንም። ፓትርያርኩ ጀምሮ ፓትርያርኩ ብዙ ጊዜ የኖሩበት ሀገር ስለሆነ አሜሪካ ህዝቡን ተሰናብተው እንዲሄዱ 2 ሳምንት አንድ ወር ያህል ጊዜ ይሰጠን ብለን ጠይቀን የነገዋን ቀን አናውቃትም፣ ዛሬ መጠቀም አለብን ብለው demand አድርገው ነው የወሰዱን። ያ በጣም ጥሩ ጎን ነው። ስንሄድም በእውነቱ በጠቅላላ ጳጳሳቱ፣ ካህናቱ አንድ ላይ ነው የሄድነው። በእሳቸው በሚጓዙበት አውሮፕላን በነፃ በጣም የሚያስደስት ነበረ። ያንን ግን አሁን ውሃ እየደፉበት ነው ያለው በጣም በሚያሳዝን ሁኔታ። እርግጥ በዚህ በኩል አንዱ ትልቁ ውጤቱ ብፁዕ ወቅዱስ አቡነ መርቆሪዎስ በሰው ሀገር ሳይቀሩ አገራቸው ገብተው በክብር መቀበራቸው ይሄ መልካም ስራ ውጤት ነበር። ግን እንደገና አሁን የሚደረገው በጣም አሳዛኝ ሁኔታ ነው። በምን ምክንያት በምን ህሳቤ እንደሚያደርጉት አላቅም። ባለፈው ደግሞ በኦሮሞ ክልል ውስጥ ነው ይሄን ነገር በጣም የጎላ ነገር ያለው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ካህናቱ እንዲገደሉ፣ ቤተክርስቲያን እንዲቃጠል የራሳቸው ተገንጣይ ሲኖዶስ ሲያቋቁሙ እርግጠኛ ነኝ በግፊት በቅዱስ ሲኖዶሱ ትግል ነገሮች gap እንዲደረጉ ተደረገ እንጂ መጀመሪያ ሲያደርጉት ተነጋግረው ያደረጉት ይመስላል ከመንግስት ጋር እና በጣም አሳዛኝ ሁኔታ ነው። ምን ነው ያንን ያልቀጠሉት? ምኑ ነው የጎዳቸው? ለምንድን ነው እንደገና እንደዚህ የሆኑት? አይገባኝም። እኔ እንዲያው አስተዋይ ሰው የሆነ ሰው ይሄንን ሊዘነጋው አይችልም። አንደኛ የኢትዮጵያ ኦርቶዶክስ ቤተክርስቲያን ራሳቸው መስክረው ነበር በቃላቸው። እዚህ መጥተው አሜሪካ የተናገሩት ስብሰባ ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን አገር ናት ብለው ተናግረዋል። አገር ኢትዮጵያ ናት ብለው እና ይሄ እንግዲህ ከዚህ የበለጠ አሳማኝ ቃላት እንዴት ይገኛል? ምክንያቱም እውነታቸውን ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ኢትዮጵያን ኢትዮጵያ ካደረገችው አንዷ የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት፣ እንደ ዋነኛዋ። እና አሁን ለምንድን ነው ያንን ቃል ያጠፉት? አይገባኝም። ያንን ቃል አጥፈውታል። ምክንያቱም የሚደረገው ነገር ሁሉ እርግጥ ነው በአንድ ሀገር ላይ የተለያዩ አናርኪዎችን ሊነሱ ይችላሉ፣ በየቦታው ሊደረግ ይችላል። ይሄ ግን በጣም በዛ። አንደኛ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ነው ይሄ ነገር ሁሉ የሚደረገው። ካህናት ይገደላሉ፣ ቤተክርስቲያን ይቃጠላል። እንደገና አሁን ባለው ጦርነት በሰማይ ቦምብ እያወረዱ ንጹሐን ሕዝብ እየገደሉ ነው። ትምህርት ቤት እያቃጠሉ ነው። ይሄ ሁሉ በእውነቱ በጣም አሳዛኝ የሆነ ሁኔታ ነው። ለምን እንደፈለጉት አይገባኝም።
እንግዲህ ተመልካቾቻችን አሁንም እየተወያየን ያለነው ከሊቀ ካህናት ምሳሌ እንግዳ ጋር ነው። በተለይ የኢትዮጵያ ኦርቶዶክስ ሃይማኖት በኢትዮጵያ በዚህ በ4ና በ5 ዓመት ውስጥ ብዙ አደጋ እየደረሰ ነው። እርስዎ እንደ አባት እዚህ በካናዳ ነው የሚቀመጡት፣ ምን መሆን አለበት ነው የሚሉት? ለምሳሌ አባታችንን ብፁዕ አቡነ ጴጥሮስን ከዛ ወደዚህ አባረዋል። ከዚህ በኋላስ ምንድን ነው የሚጠብቁት? እናንተስ እንደ ቤተ ክርስቲያን አባቶች ምን ማድረግ አለባችሁ?
አይ እንግዲህ ብፁዕ አቡነ ጴጥሮስ እንደተናገሩት ሰው ሁኑ ብለዋቸዋል። ሰው እንዲሆኑ እንፈልጋለን። ሰው ከሆነ ሰው የሚያደርገው ነው የሚያደርገው። አሁን የሚደረገው ሰው የሚያደርገው አይደለም። እንኳንስ የአገር መሪ፣ እንኳንስ ያ የኢትዮጵያ ኦርቶዶክስ ቤተክርስቲያን አገር ናት ብሎ በጉባኤ የመሰከረ ሰው ይሄ ሲደረግ ዝም ብሎ የሚያይ ከሆነ ሰውነቱን አጥቷል ማለት ነው። ስለዚህ ሰው እንዲሆኑ ነው የምንጸለየው። ሰው ይሁኑ እና ለሀገርም ለቤተ ክርስቲያንም ለሕዝብም የሚጠቅም ነገር ማድረግ እንዳለባቸው። እኛ እንግዲህ በዚህ በእድሜያችን እኔ እንኳን ሀገር ከወጣሁ ሶስት መንግስት አልፏል። በደርግ መንግስት ሲያልፍ እዚህ ነበርኩ። አሁን የወያኔ መንግስት ሲያልፍ እዚህ ነበርኩ። አሁን ደግሞ ሶስተኛው መንግስት ነው አሁን ያለ የአብይ መንግስት። ስለዚህ መንግስት ያልፋል፣ አገር ግን ያው ናት። ማንም ምንም ለምት አትሆንም፣ ያው ናት፣ ትኖራለች። ስለዚህ ይህንን ተገንዝበው ትክክለኛ እንዲያስቡ ያስፈልጋል። እና የኢትዮጵያ ኦርቶዶክስ ቤተክርስቲያን ለሀገር መከታ ናት። አገርን የፈጠረች ናት። አገርን አገር ያደረገች ናት። እንዲሁ ዝም ብሎ ቀድሶ ማቁረብ ብቻ አይደለም። በአገር ላይ አደጋ ሲደርስ ትጸለያለች፣ አብራ አስተባብራ ትሰለፋለች። እንደዚህ እያደረገች ነው አገሪቱን ያቆመቻት። በአድዋ ጦርነት ካህናት መሪ ሆነው ነው የሄዱት። ታቦት ተሸክመው መሪ ሆነው ነው የሄዱት ወደ ጦርነት አገሪቱን ለመከላከል። ስለዚህ ያ ውለታ እንዴት ይረሳል? እንዴት አይገነዘቡም? ስለዚህ በእውነቱ የማሳስበው ነገር ቢኖር የኢትዮጵያ መንግስት ይህንን ተገንዝቦ የሚያደርገውን መጥፎ ተግባር ማቆም አለበት። አሁን ብፁዕ አቡነ ጴጥሮስን ከኤርፖርት መመለስ ምን ይባላል? በጣም አሳዛኝ የሆነ ነገር ነው። ምክንያቱም ምንም ምክንያት የላቸውም አገራቸው እንዳይገቡ። የኢትዮጵያ ኦርቶዶክስ ቤተክርስቲያን የቅዱስ ሲኖዶስ ዋና ጸሐፊ ናቸው። ብዙ ኃላፊነት አለባቸው። ወደ አሜሪካ ሲመጡ በፈቃድ ነው የመጡት። መጥተው ወንጌላዊ ስራቸውን ሰርተው ነው የተመለሱት። እንዴት ኤርፖርት ሊመልሳቸው ይችላል? እና ይሄ እንዲያው normal ሰው ሊያደርገው የማይችል ስለሆነ እንዲገነዘቡ አደራ እላለሁኝ።
አመሰግናለሁ ሊቀ ካህናት። እንግዲህ ይህን ከተወያየን አይቀር እዚህ ካናዳ ላሉ ኢትዮጵያውያኖች በዘር፣ በሃይማኖት፣ በኢትዮጵያዊነት ራሱ ብዙ ክፍፍል አለ። ለእነሱስ ምን ምክር?
እንግዲህ ይሄ በእውነቱ አሁን ሰው መሆናችን ቀርቶ ዘር ሆነናል። ይሄንን መገንዘብ ያስፈልጋል። ይሄን ደግሞ ያለፈው መንግስት ነው ያቀረበው፣ ያዘጋጀው። ያንን አሜን ብሎ ተቀብሎ ሰው መሆኑ ቀርቶ በዘር፣ በጎጥ፣ በሰፈር ተዘርዝረናል። ስለዚህ ይሄንን ነገር እንደ ቀላል የምናየው ከሆነ በእውነቱ ተሳስተናል። ሰው እንድንሆን ነው የሚያስፈልገው። ሰው አድርጎ ነው እግዚአብሔር የፈጠረን እንጂ እንደ ገብስ ዘር፣ እንደ ስንዴ ዘር ዘር ብሎ አይደለም የፈጠረን። ይሄንን ማወቅ ያለባቸው ይመስለኛል። ይሄንን ደግሞ አሁን የሚያካሂደው መንግስትም ጭምር ነው። በኢትዮጵያዊነት ሳይሆን በዘርነት ነው ህዝቡን የሚጠራው። ይሄንን አንደኛ በመጀመሪያ ህዝቡ ይሄንን ረጋ ብሎ ማየት አለበት። ኢትዮጵያዊ ኢትዮጵያዊ እንጂ ዘር አይደለም። እንደዚህ አይደለም አባቶቻችን ያስተላለፉንን ያስተማሩን፣ እንደዚያ ብለው አይደለም። አንተ የዚህ ዘር ነህ፣ አንተ የዚህ ዘር ነህ የሚባል ነገር የለም። እኔ አስታውሳለሁኝ ከጎጃም አዲስ አበባ ስመጣ፣ ጎጃም ነው ወደ አዲስ አበባ የመጣሁት። ሰላሌ አካባቢ ስደርስ በእግሬ ነው የመጣሁት፣ በአውቶቡስ አይደለም። በገጠር ውስጥ ልመና ስንገባ ቋንቋውን አንችልም የኦሮሞኛ። ሰላሌ ላይ በጥቅሻ ነበረ የምንለምነው። የት መጣህ ቋንቋውን የማትችል አልተባልንም ነበር። ምክንያቱም የዛን ጊዜ ዘር የለማ፣ ዘር የሚባል የለም። እና እንደ ልባችን ኮፈዳችን ሞልተን ነው የተሻገርነው። አሁን እንዴት መጣ? ይሄንን ረጋ ብሎ ህዝቡ ማሰብ አለበት። እርግጠኛ ነኝ የገጠሩ ህዝብ አሁንም ቢሆን በዚህ በዘር ሁኔታ የሚሄድ አይመስለኝም። ፖለቲከኞች፣ የፖለቲካ ሰዎች ናቸው ይህንን የሚያካሂዱት ከመጀመሪያ ጀምሮ። ከዚህ ረጋ ብለው መመለስ አለባቸው አገሪቱን አገር ለማድረግ ከተፈለገ። እና በአጠቃላይ ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን በአሁኑ ሰዓት አደጋ ላይ እንደሆነች ተገንዝበን መላው የኢትዮጵያ ሕዝብ፣ መላው በዓለም ላይ ያለው ሁሉ ለዚህ ተሰልፎ መስራት አለበት። ይህንን አድርጉ፣ ይህንን አድርጉ ልል አልችልም፣ ግን አደጋ ላይ መሆኑን ተገንዝቦ ለዚህ ሁሉም መሰለፍ አለበት። ከዚህ ከወደቀችበት አደጋ ላይ እንድንመልሳት ያስፈልጋል።
አመሰግናለሁ ሊቀ ካህናት። እንደው በመጨረሻ ለብፁዕ አቡነ ጴጥሮስ በቀጥታ ለሳቸው እስቲ መልእክት ያስተላልፉላቸው።
በእውነቱ ብፁዕ አቡነ ጴጥሮስ ታላቅ አባት ናቸው። የሰሩትም ስራ ትልቅ ስራ ነው። በአንድ በኩል ድካምም ቢደክማቸው congratulation ነው የምለው። የሰሩት ስራ ታላቅ ነገር ነው። እንዲቀሩ ከዱ ተብሎ እንዲነገር ያልተወሰነ ያልተሄደበት መንገድ አልነበረም። እሳቸው ግን ያን ሁሉ ጥሰው ነው አዲስ አበባ ኤርፖርት የገቡት እና በዚህ ልንኮራባቸው ይገባል። አሁንም ቢሆን ወደፊት ባላቸው እውቀት ባላቸው ኃላፊነት ለኢትዮጵያ ኦርቶዶክስ ቤተክርስቲያን እንደሚሰሩ እርግጠኛ ነኝ። እንኳን ለዚህ እድል አበቃዎት ነው የምለው። እኔ ይሄ መሸነፍ ሳይሆን ማሸነፍ ነው እና አሸንፈዋል። እግዚአብሔር ይባርከዎ። ብፁዕነትዎ ቡራኬዎ ይድረሰኝ። በጣም ነው የማመሰግነው። በጣም ነው የኮራሁት። በጣም ነው really ያደነቅኩት። እንደዚህ ያለ አባት በአሁኑ ጊዜ በመገኘቱ በጣም ነው የምደሰተው። እግዚአብሔር እድሜዎትን ከፍ ያድርግልን። ቡራኬዎ ይድረሰኝ አባታችን።
አሜን። እንደውም በመጨረሻ ላይ ሊቀ ካህናት በተለይ እንደዚህ እንደ አባታችን አይነት ኢትዮጵያዊ ሃይማኖተኛ ኦርቶዶክስ እስካለ ድረስ የቤተ ክርስቲያኖቻችንን ልብስ ለብሰው ልክ እንደናንተ ፖለቲካ ውስጥም ገብተው አገር የሚበጠብጡ አባቶች፣ ቄሶች አሉ።
አይ እንግዲህ እኮ ብፁዕ አቡነ ጴጥሮስ የተናገሩትን ሰምተህ ከሆነ የጠየቃቸውን ሰውዬ ያሉት ምንድን ነው? ሰው ሁን ነው ያሉት። ሰው እንዲሆኑ እንጸለያለን። በመጀመሪያ ሰው እንዲሆኑ ከክህነት በፊት ሰው እንዲሆኑ እንፈልጋለን። ሰው ከሆኑ ሰው እንደሚያስበው ነው የሚያስቡት። ሰው እንዲሆኑ ነው። እንግዲህ እርግጥ ነው እኔ እንግዲህ በዚህ ሀገር ወይም ከኢትዮጵያ ውጭ ከወጣሁ 40 50 ዓመት ሊሞላኝ ነው። ቀላል ነገር አይደለም። እንግዲህ በደርግ ወዲያው እንደመጣ፣ በደርግ ለውጥ እንዳመጣ ነው የመጣሁት። እንግዲህ እዚያን ጊዜ ጀምሮ ውጭ ነው ያለሁት እና የምሰማውና የማየው በጣም አስገራሚ የሆነ ሁኔታ ነው የምሰማው። በካህናትም በጳጳሳትም በአንዳንድ ጳጳሳት ሰው እንዲሆኑ መጀመሪያ ሰው እንሁን፣ ከዚያ በኋላ ነው ክህነትም ቅስናም ጵጵስናም መሪም መሆን የሚያስፈልገው። መጀመሪያ ሰው መሆን ነው። አሁን ዘር ነን ይሆን ነው። ከዘር እንውጣ።
አመሰግናለሁ። እንግዲህ ሊቀ ካህናት ምሳሌ እንግዳ የምስራቅ ካናዳ ሀገረ ስብከት አስተዳዳሪ እንዲሁም የቅድስተ ማርያም ካቴድራል ዋና ኃላፊ ናቸው። ለዚህ አጭር ቆይታው ከልብ ከልብ አመሰግናለሁ። እንግዲህ ተመልካቾቻችን ብርሃን ቴሌቪዥን subscribe አድርጉ። በዛሬው ምሽት ፕሮግራማችን ይህን ፕሮግራም በቀጥታ ለእናንተ አስተላልፋለሁ። ለፕሮግራሙን እዚህ ቃለ መጠየቅ ያደረኩት እኔ ብርሃኑ ነኝ ከብርሃን ቴሌቪዥን። ጤና ይስጥልኝ ሊቀ ካህናት።
አመሰግናለሁ ብርሃን፣ እግዚአብሔር ይስጥልኝ።